ሰላም ለእናንተ ይሁን ውድ የ One for All ቤተሰቦች፣ እንዴት ናችሁ? ዛሬ ለስኬት ሶስት ቁልፍ ነገሮች የሚባሉትን ላጋራችሁ እወዳለሁ። አንደኛ long term goal ማስቀመጥ ወይንም ያው ለዓላማ ረጅም ጊዜ ማስቀመጥ ማለት ነው። እሱ ሲባል አንድን ዓላማ ስኬት ላይ ለማድረስ ረጅም የሆነ ጊዜ ማስቀመጥ አለብን። ከዛ ውጭ ትንሽ ጊዜ አስቀምጠን በዛ ማዕከል ለማሳካት በጣም ከበድ ስለሚለን ዳግመን እንዳንሞክረው ተስፋ ያስቆርጠናል ማለት ነው። ስለዛ maximum የሚባለውን ጊዜ አስቀምጠን ከዛም ያው ያለንን የሚያስፈልገንን ነገር በጽናት መታገል ነው ማለት ነው። ለምሳሌ አንድ ሰው አንድን እንግሊዘኛ ቋንቋ አቀላጥፎ ለማውራት አንድ ወር ቢያስቀምጥ በዛች አንድ ወር ገና ጀማሪ ከሆነ በጣም ይከብደዋል። ስለዛ አንድ ሳምንት እና 2 ሳምንት አጽንቶ ምንም አይነት ለውጥ ማያመጣ ከሆነ ዳግም እንግሊዘኛ ቋንቋን አቀላጥፎ ለመናገር ሳይሆን በቃ እንግሊዘኛ ቋንቋ የሚባለውን ነገር ተስፋ ይቆርጥበታል ማለት ነው። ስለዛ ቢያንስ አንድ አመትና ከዛ በዘለለ ብናስቀምጥ መልካም ነው እላለሁ። ወደ ሁለተኛው ስንሄድ ሁለተኛው ደግሞ consistency የሚባል ነገር አለ። ሀሳበ ጽኑነት ማለት ነው። አንድን ነገር ለማድረግ በጣም ጽናት ማድረግ አለብን። ማለት ስኬት ላይ ለመድረስ ማለት ነው። አንድን ነገር ስኬት ወይም አላማችን ወደ ስኬት ለማድረስ በጣም ጽናትን ይፈልጋል ማንኛውም ነገር ማለት ነው። ልክ እንዳልኩትኝ ይህንን እንግሊዘኛ ቋንቋ አቀላጥፎ ለመናገር ከፈለገ day to day በጽናት ያንን ነገር ማጥናት አለበት፣ መለማመድ አለበት። ከዛም ማይሳካበት ወይ ምንም ነገር የለም ማለት ነው። ስለዚህ ሀሳበ ጽኑነት በሁለተኛ ደረጃ በጣም ለስኬታችን ዋና ነገር ነው ማለት ነው። ወደ ሶስተኛው ስንሄድ ያቀድነው ወይም ያስቀመጥነው አላማችን አለ። ለዓላማችን አስፈላጊ መሳሪያ ወይንም ግብአቶች ለይቶ ማወቅ፣ ካወቁም በኋላ መጠቀም ማለት ነው። ይህ ሲባል ደግሞ አንድን ዓላማ ስናስቀምጥ ስኬት ላይ ለማድረስ የግዴታ የሚያስፈልጉ ነገሮች አሉ ማለት ነው። እነዛ ነገሮች ምንድን ናቸው? ለምሳሌ አንድ ሰው አንድ አሚካላና ሾህ የተሞላበት አካባቢ ወስደን ከመሃል ላይ ትንሽዬ ቦታ አለች ነፃ፣ ከዛ ጋር በሆነ means እንጣለው። ከዛም ያንን ሾህና አሚካላ የሞላ አካባቢ ለቀህ ውጣ ቢባል ለዛ ነገር ምንድን ነው የሚያስፈልገው? ወይ ፈራድ ወይ ገጀራ ነገር ነው አይደል የሚያስፈልግ? አጠቃላይ መቁረጫ የሆነ ነገር ማለት ነው። ያን አሚካላ ወይም ሾህ እየቆረጠ መንገድ እያበጀ ይወጣ ዘንዳ ማለት ነው። ስለዛ ለዓላማችንም ስኬት ላይ ለመድረስ ምንድን ነው የሚያስፈልገኝ? ላስቀመጥኩትኝ ዓላማ አስፈላጊ ግብአቶች ምንድን ናቸው የሚለውን ለይቶ ማወቅ፣ ካወቁም በኋላ በአግባብ መጠቀም ማለት ነው። እናም ከዚህ በተጨማሪ ተያያዥ የሆነ እውነተኛ የተፈጸመ ታሪክ ነው። እሱንን ላጋራችሁ እወዳለሁ። ታሪኩም በሩዋንዳ ሀገር ውስጥ የተከሰተ ታሪክ፣ እውነተኛ ታሪክ ማለት ነው። እና እሱም ልክ ኢትዮጵያ ውስጥ ብዙ ጎሳዎች እንዳሉ ሩዋንዳ ውስጥም ሁለት ጎሳዎች ነበሩ። አንደኛው ሁቱ ይባላል፣ አንደኛው ቱትሲ ይባላል። ቱትሲ ማለት ያው የራሳቸው ቋንቋ ያላቸው፣ በጣም ምስኪን ማህበረሰብ፣ አብዛኞች በጎዳና ተዳዳሪነት ማለት በጎዳና ላይ የሚተዳደሩ ናቸው። ሁቱ የሚባለው ማህበረሰብ ወይም ጎሳ ደግሞ በጣም ባለጸጋ እና ሀብታም ናቸው። ከዛም ያው ሁቶቹ ቱትሲዎቹን በጣም ይጨፈጭፏቸው ነበረ። በዓለም የጭፍጨፋ ታሪክም ልክ እንደ ጀርመን Jewish ተመዝግቧል። ታሪኩ የምታውቁ ታውቁታላችሁ። እኔ ግን ላጋራችሁ የምፈልገው ከዚህ ካነሳሁት ሀሳብ ጋር የሚያያዝ ነገሩን ብቻ ነው። እና ከቱትሲዎች ማህበረሰብ ውስጥ ሲኖሩ ሲኖሩ አንድ ህፃን ተወለደ። ያ ህፃንም ለምን ሁሌ የኛ ማህበረሰብ ማለትም ቱትሲዎቹ እንደዚህ በምስኪንነት ይቀጥላሉ? ልክ እንደ ሁቱዎቹ ባለጸግነት እንዴት አይጎናጸፉም? በማለት ጥያቄ ያስነሳ ነበር። ባደገም ጊዜ እሱ መቀየር እንደሚችል አመነ። ካመነም በኋላ ቀድሞ ማድረግ ያለበት ምን እንደሆነ አሰበ። ሲያስብ የሁቱን ቋንቋ መቻል አለብኝ በማለት አሰበ። የሁቱን ቋንቋ ለመቻል ሁቱ በቱትሲ ልክ አማርኛ በእንግሊዘኛ እንደሚለው ሁቱ በቱትሲ የሚባል መዝገበ ቃላት ነበረ፣ መጽሐፍ ማለት ነው የተተረጎመ። ያንን ለመግዛት አሰበ። ግን የመግዣ ገንዘብ ስለሌላቸው በውጣ ውረድ በጣም በብዙ ጊዜ ልዩነት አሰባሰበና ወደ ገበያ ወጣ። በወጣም ጊዜ የያዘው ገንዘብ ለዛ መዝገበ ቃላት አልበቃውም የነበረ፣ የተወሰነ አጠረው። ያን ገንዘብ ለማሟላት ግን በጣም ብዙ ጊዜ ይፈጅበታል። እንደዚህ እንደፈለገው የሚያገኘው ነገር አይደለም። ለነሱ ገንዘብ በጣም ከባድ ነው ለማሰባሰብ ማለት ነው ለቱትሲዎች። ስለዛ እንደገና ለብዙ ጊዜ ቆየና አሰባስቦ ተመልሶ ወደዛ ቤተ መጽሐፍት ሲሄድ አንድ ባለጸጋ የሁቱ ማህበረሰብ ያንን መጽሐፍ ሲገዛው ደረሰ። በደረሰም ጊዜ ብዙ መጽሐፍ ባለመኖሩ ያ መጽሐፍ ብቻ ነው የቀረና ያንን ባለጸጋ ሁቱ እባክህን ሽጥልኝ፣ እኔ በጣም ነው የምፈልገው፣ በፊትም ገንዘቡ አልሞላልኝ ብሎ እንጂ መጥቼ ጠይቄው ነበረ ይለዋል። ይህ ባለጸጋም ልሸጥልህ አልችልም ይለዋል። መሸጥ ካልቻልክ አከራይ ይለዋል ቱትሲው። ባለጸጋውም ላከራይህ አልፈልግም ይለዋል። ቱትሲውም መሸጥም ማከራየትም ካልቻልክ አውሰኝ ይለዋል። ያ ባለጸጋው ሁቱም እኔ ከቤቴ ይወጣ ዘንድ አልፈቅድም ይልና በመጨረሻ ይዘጋበታል። ከዛም ቱትሲውም እባክህን ከቤት ይወጣ ዘንድ ካልፈቀድክ እኔን አስገባኝና አንተ በተኛ ጊዜ እኔ ተነስቼ አጠናዋለሁኝ ይለዋል። ባለጸጋውም ከጽናቱ የተነሳ ወደ ቤት ገብቶ በተኛ ጊዜ ያነብ ዘንድ ፈቀደለት። ይህ ቱትሲም ገባና ከባለጸጋው ማለቴ ከሁቱ ቤት ማለት ነው። ከዛም ያን መጽሐፍ ይህ ባለጸጋው በተኛ ጊዜ እየተነሳ ያጸና ጀመረ። ደጋግሞ በተኛ ጊዜ እየተነሳ ሲያጸና ሲያጸና ቋንቋውን ተለማመደው። ከዛም ይህ ሁቱ ወይም ባለጸጋው ከጽናቱ የተነሳ መጽሐፉን በነፃ ይወስደው ዘንድ ለቱትሲው ወጣት ፈቀደለት ማለት ነው። ከዛም ይህ ቱትሲ ወጣት ሙሉ በሙሉ የሁቱን ቋንቋ ቻለ። ከቻለም በኋላ ሙሉ በሙሉ በሚባል ደረጃ በሀገሪቱ መካከል ያንን ልዩነት በሁቱና በቱትሲ መካከል ያለውን ልዩነት ፈታ። ከዛም ከሩዋንዳ ወጥቶ በዓለም ውስጥ በጣም ታላቅ የሚባል ነገርን ፈጸመ ማለት ነው። በቃ በዓለም ላይ ከፍተኛ ተዋናይ ስሙ ምናምን የነገሰ ነበረ። እኔ ሰውየውን አላውቀውም እንጂ ስሙ ጠፍቶብኝ ነው እንጂ ታሪክ ላይ ነው ያነበብኩት ብቻ። እና እንደዛ አድርጎ ሙሉውን ነገር አሳካ ማለት ነው። በጽናቱ የተነሳ የወጣ የወረደውን ገንዘብ ለማግኘት የወጣ የወረደውን አስቡት። እንደገና ገንዘብ አግኝቶም ይህም መጽሐፍ ለማግኘት የወጣ የወረደውን አስቡት። መጨረሻ ላይ ግን የሚያስበውን ነገር አሳካው ማለት ነው። በእድሜ ዘመኑ በሱ እድሜ ዘመኑ በ90 ወይ በ80 ምናምን አመቱ ነው የሞተ። በዛን አመት ግን በሀገሪቱ ቀርቶ በዓለም ውስጥ ትልቅ አሻራ አስቀምጦ ነው የሞተው። ስለዛ ረጅም የሆነ ጊዜን ማስቀመጥ ለዓላማችን፣ ሁለተኛ ጽናትን፣ ሶስተኛ አስፈላጊ ነገርን ማሟላት የሚለውን ነገር ያው ለስኬት ዋና ቁልፍ ናቸው ብዬ አስቀምጫለሁኝ። ከዚህም ታሪክ የተነሳ ነው እንደዚህ ያልኳችሁና ትማሩበት ዘንድ ለእናንተ ላስተላልፍ እወዳለሁ እላችኋለሁ። አመሰግናለሁ። ጨርሻለሁ። Comment፣ አስተያየት ነገር ይኸው ጻፉልኝ። አመሰግናለሁ። ቻው ቻው።